እንዴት ናችሁ? እንኳን ወደ ኢትዮጵያ ግሎባል አድቬንቲስት አገልግሎት ወይም Global Ethio Cyber Ministry በደህና መጣችሁ። ዛሬ ከዚህ የሩብ ዓመት ሰንበት ትምህርት 9ኛውን ክፍል እናያለን። ዛሬ የምናየው ክፍል ሕጉን መኖር ወይም በሕይወት መተግበር የሚለውን ርዕስ አብረን እናያለን። አቅራቢዎች እኔ አማኑኤል አዳነ እባላለሁ። እንዲሁም ደግሞ ወንድማችን ወንደሰን በቀለ አብረን ጥናቱን አብረን እናጠናለን፣ እንወያያለን። በመጀመሪያ እንጸልይና ወደ ጥናታችን አብረን እንሄዳለን። እንጸልይ። ቅዱስ አባታችን ሆይ እናመሰግንሃለን። በሰላም በጤና ተጠብቀን ዛሬን ይህንን ያዘጋጀህልን ቀን ማየት እንድንችል ስለረዳህን እናመሰግንሃለን። ጌታ ሆይ በውጣ ውረድ በሳምንቱ ሙሉ አንተ ከኛ ጋር ሆነ ስላሳለፍከን ክፉን ነገር በመልካም መንገድ ስለመራህን ጌታ ሆይ ድምፅህ ከኛ ስላልራቀ የኛ ኃጢአት ከአንተ ሊለይህ ቢልም ጌታ ሆይ ግን በልጅህ ስለለወጥከን በልጅህ ስለምትጠራን በመንፈስ ቅዱስ ስለምትጎበኘን እናመሰግንሃለን። አምላካችን ሆይ ዛሬ ደግሞ በዚህ ሰዓት ተገኝተናል ከቃልህ ልናጠና ሕግህን መኖር እንድንችል ልንማር መተግበር እንድንችል እንድናውቅ ጌታ ሆይና ዛሬ እንድታስተምረን በተማርንበት ደግሞ በእውነት እንድንኖር እርዳን። የምንወያየውን፣ የምንሰማውን፣ የምናጠናውን ጌታ ሆይ ሕዝቦችህን ተመልክተን በእውነት ልባችን ለአንተ የተገዛ እንዲሆን እርዳን። ስለሰጠህን አገልግሎት ስለሰጠህን እንዲህ የማጥኛ መንገድ እናመሰግንሃለን። በልጅህ በኢየሱስ ስም አሜን። እሺ እንግዲህ ዛሬ ወደ ጥናታችን ስንሄድ የመጀመሪያውን ጥያቄ የምጠይቀው ሕጉን መኖር በሚለው ሀሳብ ላይ ነው እና እንግዲህ ትልቅ ቁም ነገር ስንጀምር የዚህ ሳምንት ትምህርት የተከፈተው የእግዚአብሔርን ሕግ ወይም ባህሪ፣ ፍቅር፣ ፍትህና ጽድቅ መኖር እንዴት እንዳለብን ነው የሚያሳየን እና እስራኤልን ለመለየት ወይም ለመቀደስ ታስቦ እንደነበረ በማሳየት ቃሉ ያስተምረናል። እና ወንደሰን የምጠይቅ ጥያቄ ይህ መታዘዝ ለጥንቷ እስራኤል በጣም አስፈላጊ የሆነው ለምንድን ነው? እንዲሁም ደግሞ ዛሬ በተለይ በዚህ ጊዜ ላለን ሰዎች በዚህ በዘመናዊ አስተሳሰብ የሚደረገው ይህ ማንነት በቤተ ክርስቲያን ላይ እንዴት ይሰራል?
እሺ፣ እግዜር ይስጥልኝ ወንድሜ አማኑኤል። እንግዲህ እግዚአብሔር አምላካችን ለእስራኤል ያለው ዓላማው ምንድን ነው የሚለውን ነገር መጀመሪያ ማየት ግድ ይለናል። አንድ ነገር መጀመሪያ ልናስብ የሚያስፈልገን ነገር እግዚአብሔር የእስራኤልን ሕዝብ ከግብፅ ከባርነት እንዳወጣ እናውቃለን። ከባርነት ሲያወጣቸው እነዚህን አሁን ሲገለጹ የምናያቸውን ትእዛዞች ስለሚታዘዙ ወይም ስለሚከተሉ አልነበረም ያወጣቸው። ያንን ሕግ የማይታዘዙ ሰዎች የነበሩ ቢሆንም እግዚአብሔር ከዛ ከባርነት ቤት ሲያወጣቸው እናያለን። ከባርነት ቤት አወጣቸው። እነሱን ከባርነት ቤት ካወጣ በኋላ ነው ሕጉን ጠብቁ ሲላቸው የምናየው። ስለዚህ አንድ ጠቅለል ያለ መርህ እንዲኖረን የሚያስፈልገው ምንድን ነው? ነፃ የወጡ ሰዎች ወይም የዳኑ ሰዎች የሚጠብቁት ሕግ እንደሆነ ልናውቅ ይገባናል። ለመዳን ተብሎ የሚጠበቅ ሳይሆን የዳኑ ሰዎች የሚከተሉት፣ የዳኑ ሰዎች የሚጠብቁት ሕግ እንደሆነ ልናስብ ያስፈልገናል። እንግዲህ በዚህ ላይ ተመስርተን ነገሩን ስናየው እግዚአብሔር ይህንን ሕግ የሰጠው ከሌሎች ከቀሩት ሕዝቦች የእስራኤል ሕዝብ የተለየ እንዲሆን አስቦ እንዳደረገው እናያለን። ይህንን የመጽሐፍ ቅዱስ ጥቅሶችን ብናይ በግልጽ መረዳት የምንችላቸው ነገሮች አሉ። ለምሳሌ ወደ ዘጸአት ምዕራፍ 19 ላይ ሄደን ከቁጥር 5 ጀምሮ እስከ ቁጥር 8 ድረስ ያለውን ስናነብ እንዲህ የሚል ቃል ይናገራል። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተ የካህናት መንግስት፣ የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው። ሙሴም መጣ፣ የሕዝቡንም ሽማግሌዎች ጠርቶ እግዚአብሔር ያዘዘውን ይህንን ቃል ሁሉ በፊታቸው ተናገረ። ሕዝቡ ሁሉ በአንድ አፍ ሆኖ እግዚአብሔር ያለውን ሁሉ እናደርጋለን ብለው መለሱ። ሙሴም የሕዝቡን ቃል ወደ እግዚአብሔር አደረሰ ይላል። አሁን እዚህ ጋር እግዚአብሔር እየተናገረ ያለው ነገር ምንድን ነው ስንል እናንተ አላቸው ለእኔ ምን ትሆኑልኛላችሁ? የተመረጠ ርስት፣ ካህናት፣ የንጉሥ ካህናት ወይም የመንግስት ካህናት፣ የተቀደሰ ሕዝብ ትሆኑልኛላችሁ ብሎ ሲናገር እናያለን። ስለዚህ በዚህ ውስጥ እስራኤላውያን ሕግ ተሰጥቷቸው ሕጉን እንዲከተሉ ሲነገራቸው ለእግዚአብሔር የተለየ ሕዝብ፣ ለእግዚአብሔር የተቀደሰ ሕዝብ እንዲሆኑ ታስቦ እንደሆነ እናያለን። ለእግዚአብሔር እንደ ካህናት ሆነው እንዲያገለግሉ ጭምር እንደሆነ ከዚህ አሁን ካነበብነው የእግዚአብሔር ቃል መረዳት እንችላለን። ለብዙ ሰዎች ሕግ እንደ ሸክም ሆኖ ነው የሚታያቸው። እግዚአብሔር ግን ሲያቅድና ሲያስብ ሕግን በሸክምነት አልነበረም ያመጣው ወይም ያቀረበው። ይህንን ለማየት መዝሙር 19 ላይ ሄደን ከቁጥር 7 ጀምሮ እስከ ቁጥር 11 ድረስ ያለውን ብናነብ መልካም ይሆናል ብዬ አስባለሁ። እዛ ላይ የእግዚአብሔር ቃል እንደዚህ ይላል። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ጽድቅ፣ የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ባሪያ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል ይላል። አሁን እዚህ ጋር እንግዲህ የምናየው እግዚአብሔር ሊጠቅመን ስለፈለገ፣ እስራኤልን ሊጠቅም ስለፈለገ፣ ዛሬም ደግሞ ያለነውን ክርስቲያኖች ሊጠቅመን ስለፈለገ የሰጠን ነው። ለምን ስንል አንደኛ ሕፃናትን ጠቢባን ያደርጋል ይለናል። አይደለም አዋቂዎችን፣ ሕፃናትን ጭምር ጠቢባን ያደርጋል በማለት ይናገራል። ሁለተኛ ደስ ያሰኛል ብሎ ያስቀምጣል። ዓይንን ያበራል። ነገሮችን መለየት የምንችልበት ነገር ውስጥ እንድንገባ ያደርገናል። ንጽህና እንዲኖረን ያደርጋል። ቅንነት፣ እነዚህ ነገሮች ሲኖሩን በምንኖርበት ማህበረሰብ ውስጥ ከሌላው ይልቅ የተከበርን፣ ከፍ ያልን፣ ጥሩ ስፍራ ያለን ሰዎች እንድንሆን ያስችለናል። እንግዲህ ስለዚህ በአጠቃላይ ይሄ መታዘዝ የሚባለውን ነገር እግዚአብሔር ለእስራኤል ልጆች ሲሰጣቸው ለእሱ የተለየ ሕዝብ እንዲሆኑለት፣ ምሕረትን እና ፍቅርን የተለማመዱ ወይም የሚለማመዱ ሰዎች እንዲሆኑ ለማድረግና ከሌሎች ሰዎች አንጻር ሲታዩ፣ ከሌሎች ሕዝቦች አንጻር ሲታዩ በእርግጥም የተለዩና ሰዎች አይተዋቸው የሚመኟቸው አይነት ሰዎች እንዲሆኑ አስቦ የሰጣቸው ቃል እንደነበረ በሚገባ መረዳት እንችላለን። እና ሰዎች እንደ እግዚአብሔር ፈቃድ ይህንን ሲሄዱ ቃሉ የሚነግረን ነገር አለ። እንደዚህ አይነት ሕዝብ፣ እንደዚህ አይነት ታላቅ ሕዝብ ያለው ማን ነው ብለው ሌሎች ስለ እስራኤል እንዲናገሩ እንዲጮሁም ሀሳቡ እንደሆነም ያዩዋችኋል። እንደዚህ አይነት ሕዝብ ያለው ማን ነው ብለው የሚናገሩበት አይነት ሁኔታ እንደሚኖር ጭምር ቃሉ የሚነግረን ነገር ሆኖ እናያለን። በእርግጥ አስተዋይና ጥበበኛ ሕዝብ ነው ብለው ሌሎች እንዲመሰክሩ የሚያስችላቸው ነገሮች ውስጥ ጭምር ሊያመጣቸው እንደሆነ እናያለን። ይሄ ነገር ለአዲስ ኪዳንም ትክክል ነው፣ እውነት ነው። ለምሳሌ እዚህ ዘዳግም ላይ ቅድም ከፍ ብሎ ያነበብነው ላይ አንደኛ ጴጥሮስ ላይ ብንሄድ እናገኘዋለን። ምዕራፍ 2 ከቁጥር 9 ላይ ሄደን ስናነብ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወገን ናችሁ ይላል። በብሉይ ኪዳን ለእስራኤል የነበረው ዓላማ ዛሬም ለአዲስ ኪዳን ላለነው ክርስቲያኖች ተመሳሳይ ዓላማ ነው ያለው። ስለዚህ ይህንን ጭምር ነው የምናይበትና በብሉይ ኪዳን እግዚአብሔርና በአዲስ ኪዳኑ እግዚአብሔር መካከል ልዩነት የለም። ብሉይ ኪዳን ላይ እስራኤልን ከግብፅ ሲያወጣ የነበረው ዓላማ ይሄ ነው። ዛሬም ለእኛ ለክርስቲያኖች ያለው ዓላማ ተመሳሳይ ነው፣ ይሄው ነው። ይህንን በደንብ አርገን ልናይ ይገባናል። ሌላ በዋናነት እንድንረዳው እንፈልገው ሮሜ ምዕራፍ 13 ቁጥር 10 ላይ ያለውን የእግዚአብሔርን ቃል ነው። ምን ይላል? ፍቅር ለባልንጀራው ክፉ አያደርግም፣ ስለዚህ ፍቅር የሕግ ፍጻሜ ነው ይላል። ስለዚህ ሕግን የሚጠብቅ ሕግን የሚፈጽም ሰው በፍቅር የተሞላ ሰው ነው። ምክንያቱም ፍቅር የሌለው የእግዚአብሔርን ሕግ ሊጠብቅ አይችልም። ሕግን መጠበቅ የሚቻለው በፍቅር ስንኖር ነው። ስለዚህ እግዚአብሔር ፍቅርን እንድንለማመድ ጭምር የሰጠን እንደሆነ ነው የማየውና በዚህ መልኩ ነው እንግዲህ ይህንን የምረዳው ለማለት ነው። እግዚአብሔር ይስጥልኝ።
እሺ ወንዴ፣ ጌታ ይባርክህ። እውነት ነው። ስንቀደስ ስንለይ ከቀድሞ ህይወት ከቀድሞ ማንነት የተለየ ህይወት ይኖረናል እና ጌታ የሚፈልገን ያ ነው። የማያስፈልገው ህይወትን ትተን እሱ ያስቀመጠልንን ህይወት መኖር እንድንችል። እንደምናውቀው በዚህ ዘመን በዚህ ጊዜ አንድ ሀገር ከሌላው ሀገር የሚለይበት ምክንያት በህጉ ነው እና የእኛም ማንነት፣ ኑሮ፣ አስተሳሰብ፣ ሁሉ ነገር የሚለይበት በእግዚአብሔር ህግ ነው እና በዚህ ጊዜም ሁሌም ያስፈልጋል የእግዚአብሔር ህግ ያው ስለሆነ። ወደ እሁዱ ሀሳብ ስንሄድ የቃል ኪዳን ህግ ይለናል ርዕሱና የቃል ኪዳን ህግ ተብሎ የሚጠራው እግዚአብሔር ለእስራኤል የሰጣቸው የዝርዝር ህጎች የህግና የሞራል መዋቅር ያለው ህግ እንደሆነ እናያለን እና የእግዚአብሔር የአስርቱ ትእዛዛት ትእዛዝ በተጨማሪ ሰፋ ያሉ ህጎችን ለምን ያቀፈ ሆነ? በህዝቡ ውስጥስ ሊቀየር እየሞከረ ሊቀርጽ እየሞከረ የነበረው ወይም ጌታ በሰዎች ላይ ሊቀርጽ የፈለገው ነገር ምንድን ነው? በዚህ ህጎች ላይ ስናይ እንዲሁም ሌላ ደግሞ የሲቪል እና የስርዓት ህጎች ዘመን የማይሽራቸው መሰረታዊ ስርዓቶችን ልንጠቀም እንችላለን ወይስ? ወይም የቲዮክራሲ ማህበረሰብ ቅርጾች ናቸው ወይ?
እዚህ ላይ እንግዲህ ልብ ብለን ልናያቸው የሚገቡን ነገሮች አሉ። አንደኛ ይሄ የቃል ኪዳኑ ሕግ የሚለውን በተመለከተ ስናይ ሕግን እንግዲህ በተመለከተ እግዚአብሔር መናገር የጀመረው ዘጸአት ምዕራፍ 20 ላይ ነው። ከዘጸአት ምዕራፍ 20 ጀምረን እስከ ዘጸአት ምዕራፍ 23 ድረስ ስንሄድ የተለያዩ ድንጋጌዎችና ሕጎች ተሰጥተው እናገኛለን። እንግዲህ እነዚህን በአጠቃላይ ነው የቃል ኪዳኑ ሕግ ብለን የምንጠራውና እንግዲህ አስርቱ ትእዛዛት የሞራል ሕግ የምንለው ነው። ከሱ ውጭ ደግሞ ሌሎች ተጨማሪ ሕጎችም ጭምር እንዳሉ ሊዘነጋ አይገባውም። እንግዲህ ለምሳሌ ከነዚህ መካከል ሄደን ስናይ በውስጡ የአምልኮ ሕግ አለ። ዘጸአት ምዕራፍ 23 ላይ ሄደን ከቁጥር 14 እስከ 19 ሄደን በምናነብበት ጊዜ የምናገኘው ንብረትን በሚመለከት፣ እሱን በሚመለከት ዘጸአት ምዕራፍ 22 ላይ ሄደን ከቁጥር 1 እስከ 15 ሄደን ስናነብ እናገኛለን። በልዩ ልዩ ሁኔታ አንድ ሰው ሌላ ሰው ላይ ጉዳት በሚያደርስበት ጊዜ በምን አይነት ሁኔታ ያ ሊስተናገድ ይገባዋል የሚለውንም ዘጸአት ምዕራፍ 21 ላይ ሄደን ከ18 እስከ 36 ድረስ ስናነብ እናገኛለን። አቅመ ደካሞች የሆኑ ሰዎችን በሚመለከትም እንደዛው ዘጸአት ምዕራፍ 22 ላይ ሄደን ከ21 እስከ 27 ሄደን ስናነብ እናያቸዋለን። እነዚህ ነገሮች በሙሉ እንግዲህ ሁሉን አቀፍ ናቸው። ቅድም ጥያቄን ስትጠይቅ ቴዎክራሲ የሚል ቃል ተጠቅመሃል። ይሄ ቴዎክራሲ የሚለው ቃል የግሪክ ቃል ነው። ከሁለት ቃላት የተፈጠረ አንድ ቃል ነው። ቴዎ የሚለው ቃል መለኮት ወይም አምላክ የምንለው ነው። ክራሲ የሚለው ቃል ደግሞ ማስተዳደር የሚለው ነው እና ቴዎክራሲ ሲባል መለኮታዊ አስተዳደር፣ እግዚአብሔር እንደ ንጉሥ የሚታይበት አስተዳደር ማለት ነው። ይህንን ትእዛዝ እግዚአብሔር በሰጠ ጊዜ ለእስራኤል ንጉሷ እግዚአብሔር ነበረ። እስራኤሎች ንጉሥ አንግስልን ብለው እስከጠየቁበት ጊዜ ድረስ የእስራኤል ንጉሥ እግዚአብሔር ነበረ። እግዚአብሔር ንጉሥ ከመሆኑ የተነሳ ለነዚህ ሰዎች የመተዳደሪያ የሚሆን ሕግ ሲሰጣቸው እናያለን። ሃይማኖታዊ ሕግ ብቻ አይደለም፣ ከመቅደሱ ጋር የተገናኙ ሕጎች ብቻ አይደሉም። ከዛም አልፎ ተርፎ ማህበራዊ የሆኑ ሕጎችን ሲሰጥ እናያለን። ወይም ደግሞ በአሁኑ ጊዜ civil laws ብለን የምንጠራቸው አይነት ሕጎችን ሲሰጥ እናያለን። ያ የሆነበት ምክንያት ምንድን ነው ስንል ቀደም ብለን እንግዲህ ቀደም ብዬ ከተናገርኩት ጋራ የተያያዘ ነው። የተለየ ሕዝብ፣ የተቀደሰ ሕዝብ እንድንሆን፣ ከሌላው አንጻር ስንታይ ሌላው ጋራ የሌለ መልካምነት በእግዚአብሔር ሕዝብ መካከል እንዲታይ፣ ከፍ እንዲል ለማድረግ ታስቦ የተሰጠ ሆኖ እናገኘዋለን። ለብዙዎች እግዚአብሔር ከስግደትና ከአምልኮ ጋር የተገናኘ ነገር ላይ ብቻ የሚያተኩር መስሎ የሚሰማቸው አሉ። ነገር ግን እነዚህን ሕጎች በምንመለከትበት ጊዜ ከዛ አልፎ ተርፎ እጅግ በጣም ሰፊ የሆነ መሰረት ያለው ሆኖ እናያለን። እንግዲህ ይህ ሕግ ቅድም ተናግሬያለሁ፣ በጸጋ ላይ የተመሰረተ ነው። እንግዲህ ጸጋ ስንል እግዚአብሔር ለምሳሌ አስርቱ ትእዛዛት በተመለከተ ሲናገር ከሚናገረው ነገር መካከል አንዱ ዘጸአት ምዕራፍ 20 ቁጥር 2 ላይ የምናገኘው ከግብፅ ያወጣሁህ እግዚአብሔር አምላክህ እኔ ነኝ ይላል። እኔ አውጥቼሃለሁ፣ እኔ አድኜሃለሁ፣ እኔ ለአንተ መልካም የሆነውን ነገር አድርጌያለሁ ነው። ስለዚህ መልካም ስለተደረገልህ አንተም መልካም ነገሮችን በማድረግ ቀጥል የሚል አይነት እንደምታ ያለው ሆኖ እናገኛለን እና እግዚአብሔር እስራኤልን ከግብፅ ነፃ ለማውጣት እንደ ቅድመ ሁኔታ አድርጎ አላስቀመጠውም። ነገር ግን ከወጡ በኋላ እንዲጠብቁት ነው የጠየቃቸው። እኛም እኛን ለማዳን እንደ ቅድመ ሁኔታ አድርጎ አይደለም እግዚአብሔር እዚህ ላይ እያስቀመጠልን ያለው። ነገር ግን የዳንን ሰዎች ስለሆንን የዳኑት ሰዎች ሊኖሩ በሚገባቸው ሁኔታ እንድንኖር እየተጠየቅን ያለበት ሁኔታ እንደሆነ እናያለን እና እነዚህ መሰረቶች ሆነው እናገኛለን። ሚክያስ ላይ ሄደን የእግዚአብሔርን ቃል ስናነብ የምናነበው ቃል አለ። ሚክያስ ምዕራፍ 6 ቁጥር 8 ላይ ሰው ሆይ መልካሙን ነግሮሃል፣ እግዚአብሔር ከአንተ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክህም ጋር በትህትና ትሄድ ዘንድ አይደለምን? ይላል። አሁን እነዚህ ሕጎች ለምን ተሰጡ ብለን ጥያቄ በምናነሳበት ጊዜ በዚህ መለኮታዊ በሆነ አስተዳደር ውስጥ ያላቸው ቦታ ወይም ያላቸው ስፍራ ምንድን ነው የሚለውን ነገር በምናነሳበት ወቅት አንደኛ ፍርድን በትክክል የምናደርግ ሰዎች፣ አዎ ፍርድን በትክክል የሚያደርጉ ሰዎች ማለት አድሎ የሌለበት፣ ጥፋተኛውን ጥፋተኛ ነህ፣ ነፃ የሆነውን ነፃ ነህ፣ በእውነተኛነት ገንዘብ አለው ገንዘብ የለውም፣ ዘመድ አለው ዘመድ የለውም፣ ወገን አለው ወገን የለውም፣ እሱ አይደለም። ሰውየው እራሱ ፍትህ ያስፈልገዋልና ፍትህ የምናደርግ ሰዎች እንድንሆን እዚህ ጋር ከአንተ የሚሻው ምንድን ነው ይልና ፍርድን ታደርግ ዘንድ ይላል። ፍርድ የሚለው ቃል በተለይ ፍትህ ብለን ከምንጠራው ጋራ የተገናኘ ወይም የተቆራኘ ነውና ፍትህን የምንከታተል ሰዎች ልንሆን ይገባናል። ይቀጥልና ምሕረትንም ትወድ ዘንድ ይላል። አሁን ፍርድና ምሕረት እንዴት ነው አብረው ጎን ለጎን ሊሄዱ የሚችሉት? ይሄ ለብዙ ሰዎች እንቆቅልሽ ነው። ወደ መለኮት በምንመጣበት ጊዜ ግን እነዚህ ነገሮች አሻሚ አይደሉም። እግዚአብሔር በራሱ በሕይወቱ ይህንን አድርጎ አሳይቷል። ጌታችን ኢየሱስ ክርስቶስ በሕይወቱ ይህንን ነገር አድርጎ አሳይቷል። ፍትህን ፍርድን በሚመለከት ከወሰድን ኃጢአት የሰራች ነፍስ እሷ ትሞታለች ነው የሚለው ሕጉ። ኃጢአት የሰራች ነፍስ ትሞታለች። ስለዚህ ሕጉ እያንዳንዳችን ላይ ይፈርድብናል። ምን ብሎ? አንተ ልትሞት ይገባሃል። ስለዚህ ማናችንም ከዛ ማምለጥ የምንችልበት ሁኔታ አልነበረም። እግዚአብሔር ደግሞ መሐሪ ነው። ምሕረቱን ለማምጣት ሲፈልግ ፍትህንም ሳያዛባ ኢየሱስ መጥቶ በፍርድ ወንበር ፊት ሲቀርብ የኢየሱስ ሕይወት የሚናገረው ሌላ ነው። አንተ ሕግን በሙላት ስለፈጸምክ በሕይወት ልትኖር ይገባሃል ነው። ኢየሱስ ታዲያ ምን አረገም? አይ እኔ የእነሱን ቦታ እወስድና እሞታለሁ። ሕጉ ኃጢአት የሰራች ነፍስ ትሞታለች አይደል ያለው? የእሱን ኃጢአት እኔ ወስደዋለሁ አለ። የእኛን ኃጢአት ወሰደ። የእሱን ጽድቅ ደግሞ ልትኖር ይገባሃል የሚለውን ነገር ደግሞ ለእኛ ሰጠን። ምሕረትን አጎናጸፈን ማለት ነው። እና ሕጉ ሳይሻር ሕጉ ሳይሸራረፍ ፍትህ እየተፈጸመ ምሕረትንም ጭምር ሲያደርግ የምንመለከትበት ሁኔታ አለን እና እኛም በኑሯችን ሁለቱን እንደዚህ አጣምረን ይዘን ልንሄድ የሚገባን እንደሆነ የምንመለከትበትና የምናይበት ነገር ሆኖ ነው እዚህ ጋር የምመለከተው። ስለዚህ ከእግዚአብሔር ከአምላካችን ጋር በትህትና የምንጓዝ፣ ራሳችንን ዝቅ አድርገን የምንጓዝ፣ በትዕቢት ያልተሞላ ማንነት ያለን ሰዎች እንድንሆን የሚያደርገንና የሚያሳስበን ነው። በነገራችን ላይ ሕግ በእኛ ውስጥ ከሚፈጽመው ተግባርና ነገር መካከል አንዱ ራሳችንን ዝቅ ያደረግን ሰዎች እንድንሆን፣ እንዳንታበይ ያደርገናል። ሕጉ ብዙ ነገር ነው። ወንድሜ ስወድቅ ሳየው እንዳልፈርድበት ያደርገኛል። ለምን? እኔም ራሴን ወድቄ እንዳይ ያደርገኛላ። የኔንም ውድቀት ጭምር አያለው። ወንድሜን እንዳስተውለው እንድጸልይለት ጭምር ያደርገኛል። ስለዚህ በአጠቃላይ እግዚአብሔር ይህንን ሕግ ለእስራኤል ልጆች በተሟላ ሁኔታ ሲሰጥ በሁሉም መልኩ ቅድም እንግዲህ ያልናቸው የተለያዩትን የአምልኮ፣ የንብረቱ፣ በአካል ጉዳት፣ ለአቅመ ደካሞች፣ ለመጻተኞች፣ ለሴቶች የተሰጡ ሕጎች አሉ። እነዚህ ሁሉ ፍርድን ሳናዛባ በፍቅር በሰላም ለእግዚአብሔር ክብር የሚኖር ማህበረሰብን ለመፍጠር ብሎ እግዚአብሔር የሰጠው እንደነበረ እናያለን እና እኛም እንደዛ ልንሆን ይገባናል። ስለዚህ በዛ መልኩ ነው ልንመለከተው የሚገባን ብዬ አስባለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይመስገን። እውነት ነው። ጌታ ይባርክ ወንዴ። በጣም ጥሩ ጥሩ ሀሳቦች ተናግረሃል። አንዳንዴ እኛ ሰዎች የምንዘነጋው ይሄ ፍትህ የሚለውን ቃል ነው እና የጌታ ወይም ጌታ ማንነቱ አፍቃሪ መሀሪ ብቻ ሳይሆን ፍትህ የሆነ አምላክ መሆኑ ነው እና ፍትህ በእኛ ላይ እና ለእኛም ነው። ፍትህ ምህረቱን ፍቅሩን በእኛ ላይ እና ለእኛ እንደሆነ ሁሉ ፍትህ ለእኛም ነፃነትን ይሰጠናል። እንዲሁም ደግሞ እኛ በምንበደልበት ጊዜ፣ በምንጎዳበት ጊዜ ፍትህን እናገኛለን እና ፍትህ በጣም ወሳኝ ነገር ነው እና የቃል ኪዳኑ ነገር እንዳልከው በሚክያስ 6:8 ላይ እንደተነበበው እነዚህን ሁሉ የያዘ ነው። አስርቱ ትእዛዛት ይህንን የያዘ ነው እና ስለዚህ ነገር እግዚአብሔር ይመስገን። ወደ ሰኞ ሀሳብ ስንሄድ አሁን የተናገርካቸው ጋር ተመሳሳይነት አለው። በደንብ እያንደረደረ የሚወስደን ነው እና ትንሽ እንግዲህ ሀሳብ እንድትጨምርበት ነው። ብዙውን ነገር ተናግረሃል። ሀሳቡ ጥያቄው ሀሳቡን ይነካል፣ ግን እንዲሁ ትንሽ ሀሳብ እንድትሰጥበት ያህል በዘጸአት ከሚገኙ ተጨማሪ ሕጎች ማለትም ንብረት፣ ፍትህና ለአቅመ ደካሞች ጥበቃ እንደሚጠቅስ እንደሚሰጥ ያሳየናል እና አምላክ ዕለት ተዕለት ለዕለት ተዕለት ሕይወትና ለተግባራዊ ፍትህ ስለሚያስብ ምን ይነግረናል? እንዲሁም ደግሞ የእግዚአብሔር ሕግ ስነ መለኮትን ብቻ ሳይሆን ኢኮኖሚክስን፣ ቤተሰብን እና የማህበረሰብን ሕይወት የሚነካ ነውና ይሄ የት ነው የጀመረው?
እሺ፣ እንግዲህ እዚህ ላይ እንደዚሁ አብረን እንድናየው የሚያስፈልጉ ነጥቦች ናቸው። ቅድም እንደተባለው አንስተናቸዋል፣ ነካክተናቸዋል። ነገር ግን በደንብ አድርገን ልናየው የሚገባ ሌላም ነገር እንዳለ ይታየኛል። ምንድን ነው ያለው ነገር ብለን በምናይበት ጊዜ እንግዲህ ዘጸአት ምዕራፍ 20 ላይ የሚነግረን አስርቱን ትእዛዛት ነው። እግዚአብሔር ራሱ በቃሉ ፊት ለፊት ሲናገረው የምናየው ነው። ከዛ በኋላ ግን ምዕራፍ 21፣ ምዕራፍ 22፣ ምዕራፍ 23 ላይ ስንሄድ ሌሎች ተጨማሪ ያልናቸውን ሕጎች እንመለከታለን እና እስቲ አለፍ አለፍ እያልኩኝ እነዛ ላይ አንዳንድ ጥቅሶችን እናንብብና ምን እንደሚል እናያለን። ለምሳሌ ዘጸአት ምዕራፍ 22 ላይ እንሂድና ቁጥር 22ንና ቁጥር 23ን ማንበብ እፈልጋለሁ። እንዲህ ይላል፣ መበለቲቱንና ድሃ አደጎቹን አታስጨንቋቸው። ብታስጨንቋቸውና ወደ እኔ ቢጮኹ እኔ ጩኸታቸውን ፈጽሞ እሰማለሁ ይላል። ቁም ነገሩ ግን አታስጨንቋቸው ነው የሚለው፣ መበለቲቱንና ድሃ አደጎቹን። ስለዚህ ለድሆቹ ለመበለቶቹ እግዚአብሔር ጥበቃ የሚያደርግበትን ድንጋጌ፣ ጥበቃ የሚያደርግበትን ሕግ ነው ሲያደርግ የምናየው። እንግዲህ ወላጅ አልባ ብለን የምንጠራቸውን ልጆች፣ ባላቸው የሞተባቸውን ሴቶች ጥበቃ እንዲደረግላቸው ሲያዝ የምንመለከትበት ነገር አለ። እንደገና ወደ ምዕራፍ 23 ላይ እንሂድና ዘጸአት ምዕራፍ 23 ቁጥር 9ን ደግሞ ላነበው እወዳለሁ። እንዲህ ይላል፣ በስደተኛው ግፍ አታድርጉ፣ እናንተ በግብፅ ምድር ስደተኞች ስለነበራችሁ የስደተኛ ነፍስ እንዴት እንደሆነች አውቃችኋልና። ስለዚህ ስደተኞችን አታስጨንቋቸው፣ ግፍ አትስሩባቸው። በአሁኑ ጊዜ ዓለማችን ይህንን ብታስተውል ዛሬ በዓለማችን ውስጥ የሚሆነው ነገር እንትን አንልም ነበርም። ዘርን ላይ መሰረት ያደረጉ፣ ቀለም ላይ መሰረት ያደረጉ የተለያዩ ግፎች፣ የተለያዩ ወንጀሎች በሰዎች በሰዎች ላይ ሲፈጸሙ እናያለን። እግዚአብሔር ግን ያን ጊዜ እንኳን አይደለም አሁን ያን ጊዜ እንኳን ለነሱ ጥበቃ ሊያደርግላቸው ሲነሳ እናየዋለን። የእግዚአብሔር ዓላማ እኛ ከምናስበው በላይ እጅግ በጣም ጠለቅ ያለ እና የገዘፈ ነው። እንዲያውም እዚህ ላይ ሳላነሳ ማለፍም አልፈልገው አለ። እዚሁ ዘጸአት ምዕራፍ 23 ላይ ሆነን ቁጥር 3ና 4ን ብናነበው ደስ ይለኛል። እንዲህ ይላል፣ በፍርድ ነገርም ለድሃው አታዳላ፣ የጠላትህን በሬ ወይም አህያውን ጠፍቶ ብታገኘው በፍጹም መልስለት። የሚቀጥለውን ቁጥር አነበዋለሁ። የሚጠላህን ሰው አህያ ከሸክሙ በታች ወድቆ ብታየው አትተወው፣ ነገር ግን ከእርሱ ጋር አንሳው። በሚሟገትበትም ጊዜ የድሃን ፍርድ አታጣም። ከሐሰት ነገር ራቅ፣ እኔ ኃጢአተኛውን አላጸድቅምና ንጹሕና ጻድቅን አትግደል ይላል። አሁን እነዚህን ነገሮች እንግዲህ እንመልከታቸው። ምን አይነት ሕጎች ናቸው? በአሁኑ ጊዜ እኮ የምናያቸው ሕጎች እንደዚህ ጥርት ያሉም አይደሉም። በጣም የሚገርም እኮ ነው። እዚህ ላይ እንደው አይገርምም? የሚጠላህን ሰው፣ ጠላቴ የምትለው ሰው እንስሳው ጠፍቶበት ብታገኘው ከፈለገ ፈልጎ ያገኘው፣ አለበለዚያ የራሱ ጉዳይ ብለህ እንዳላየ ሆነ አልፋ አትሂድ ነው የሚለው። ያ ጠፍቶበት የነበረውን እንስሳ ምን አድርገው ያዝ፣ ውሰድና ለማ ስጠው፣ ጠላቴ ላልከው ሰውዬ ስጠው። እንደገና ተጭኖ የሄደ ያለ የአህያ ቢወድቅበት ጠላቴ ነውና የራሱ ጉዳይ ከፈለገ እሱ ይሸከም እና ያንሳለት አደለ አትበል። ጠላት ቢሆንም ሂድና ምን አድርገው አግዘው፣ አብራችሁ ያንን የወደቀ አህያ አንሱት። ለእንስሳ ጭምር የሚያዝንና የሚጨነቅ፣ ለእንስሳ ጭምር ጥንቃቄ እንዲደረግ፣ በሰዎች መካከል ያለው ግንኙነት እንስሳን ጭምር እንዳይጎዳ ጥንቃቄ እንዲደረግ የሚያዙ ትዕዛዞች ጭምር ነው የምናየው። ይሄ አምላካችን ምን ያህል ጠለቅ አድርጎ አርቆ የሚመለከት የሚያስብ፣ እስራኤልን ከሌላው የተለየ ሕዝብ የሚያደርገው ስርዓት ምንም እንደሆነ ጭምር እንድናይ የሚያደርጉ ነገሮች ናቸው። ይሄ የጌታን ጸጋ በጥልቀት የሚነግረንና የሚያሳየን ነገር ሆኖ እናያለን። በምንም አይነት ሁኔታ ይሁን መጻተኞችን ቸል የምንል ሰዎች ልንሆን አይገባንም። ጠላት የሚባሉ ሰዎች ጋር ተያይዘው ያሉ ልጆቻቸው ሊሆኑ ይችላሉ፣ እንስሶቻቸው ሊሆኑ ይችላሉ፣ ንብረታቸው ሊሆን ይችላል። እኛ ጠልተነዋል ተብሎ ወይም ደግሞ ጠላትነት በውስጣችን ይዘን ቂም ይዘን የሆነ ነገር እንድናደርግ የእግዚአብሔር ቃል አይመክረንም፣ አያደርገንም። ስለዚህ እነዚህ የተስፋፉ ሕጎች ብለን እየጠራናቸው ያለነው ወይም ተጨማሪ ሕጎች እያልን እየጠራናቸው ያለነው እግዚአብሔር ሕዝቡ ሁለንተናዊ ማንነቱ እግዚአብሔርን በመፍራት እግዚአብሔርን በማክበር ላይ የተመሰረተ ትህትናን፣ ይቅርባይነትን እና ፍቅርን የተላበሰ እንዲሆን ለማድረግ የሰጣቸው ሆኖ እናገኛለን። ጉዳት ሊደርስባቸው የሚችሉ ለልዩ ልዩ ሁኔታ የተጋለጡ የማህበረሰብ ክፍሎችን ጥበቃ ሲያደርግላቸው እናያለን። በቁጥር አናሳ ስለሆኑ እንዳይገፉ፣ ገንዘብ ስለሌላቸው እንዳይገፉ፣ ከሌላ ቦታ ስለመጡ እንዳይገፉ ጥበቃ ሲያደርግላቸው እናያለን። እና ስለዚህ ይሄ ሁሉን አቀፍ ሰላማዊ የሆነ እግዚአብሔር የሚከብርበትን ማህበረሰብ ለመፍጠር ብሎ የሰጣቸው ሕግ እንደሆነ እመለከታለሁ እና በዛ መልኩ ብናየው መልካም ይመስለኛል። ይሄም
እሺ፣ እግዚአብሔር ይባርክ፣ ጌታ ይመስገን። ወደ ማክሰኞ ሀሳብ ስንሄድ የማክሰኞ ትኩረት አስደናቂ ነው። ማለትም ኃጢአት የሰውን ስርዓት ከማጣመሙ በፊት ወደ እግዚአብሔር ፍትሐዊና የፍትህ የመጀመሪያ ዕቅድ ይመልሰናል እና በተለይ ዓለም ፍትሐዊ ያልሆነ በሚመስልበት ጊዜ ያ የተሰጠን ተስፋ እንዴት ነው ወደዚህ የሚመራን ወይም የሚያሳየን? እንዲሁም ደግሞ በዚህ ጊዜ ወገንተኝነት፣ የተለያየ ክፍፍል፣ መለያየት ባለበት ጊዜ እኛ ክርስቲያኖች እንዴት ነው በዚህ ውስጥ መስራትንና ወደ መመለስ ወደዚህ ራዕይ መመለስ የምንችልበት?
እንግዲህ ወደዚህኛው ክፍል ስንመጣ አንደኛ የእግዚአብሔር ሕግ አሁን እዚህ ላይ የምንመለከታቸው ወይም እየተመለከትናቸው ያለናቸው የእግዚአብሔር ሕጎች ዘመናዊ ብለንም ከምንጠራው ሕግ ይሁን በዛ ወቅትም ከነበሩት ሕጎች በእጅጉ የሚለዩት የተለያዩ ነገሮች አሉ እና የራሱ ባህሪያት ያለው ሆነው እናያለን። ዘመናዊው የፍትህ ስርዓት ላይ ብዙ ጊዜ በቀልን የማንጸባረቅ ባህሪ ጭምር እንዳላቸው እናያለን። የእግዚአብሔር ስርዓት ግን በተለይ ሰብአዊ የሆኑ ነገሮችን ወይም ሰብአዊነትን ሚዛናዊ በሆነ ሁኔታ ተጠብቀው እንዲሄዱ የሚያዝ እንደሆነ እናያለን። እንግዲህ አለፍ አለፍ እያለን አንዳንድ ነገሮችን አሁንም በዚህ ውስጥ ብንመለከት መልካም ነው ብዬ አስባለሁ። ለምሳሌ ዘሌዋውያን ላይ ሄደን ዘሌዋውያን ምዕራፍ 25 ላይ ሄደን ስናይ ስለ ኢዮቤልዩ ዓመት የሚናገር ይሆናል። እንግዲህ እዚህ ላይ እስራኤል ውስጥ በሁለት ወይም በሶስት መልኩ ልናያቸው የምንችላቸው እንትኖች አሉ። እዚህ ላይ ምንድነው? አንደኛ አንድ ሰው ገንዘብ ይቸግረዋል። ገንዘብ ከቸገረው በኋላ ይበደራል። ከተበደረ በኋላ መክፈል ካቃተው ያ በመያዣነት የሰጠው ንብረት ይወሰድበታል። መሬት ሊሆን ይችላል፣ ሌላም ነገር ሊሆን ይችላል፣ ይወሰድበታል። ያ የተወሰደበት ሰውዬ ባዶ እጁን ነው የሚቀረው ስለተወሰደበት። ባዶ እጁን የሚቀርበት ጊዜ ግን ለዘላለም አይሆንም ነው። አሁን ዘጸአት ምዕራፍ 25 ላይ ሄደን ስናነብ የምናገኘው የኢዮቤልዩ ስርዓት ብለን የምንጠራው በዚሁ ምዕራፍ 25 ላይ እንሂድና ዘሌዋውያን ምዕራፍ 25 ቁጥር 23ን እና ቁጥር 25ን ለማንበብ እወዳለሁ። መጀመሪያ ቁጥር 23ን ላንብብ። እግዚአብሔር እንዲህ ይላል፣ ምድር ለእኔ ናትና እናንተም ከእኔ ጋር እንግዶችና መጻተኞች ናችሁና ምድርን ለዘላለም አትሽጡ። ቁጥር 5 ወንድምህም ቢደኸይ ከርስቱም ቢሸጥ ለእርሱ የቀረበ ዘመዱ ወጥቶ ወንድሙ የሸጠውን ይቤዠዋል። አንደኛው ነገር ምንድን ነው? ዘመዱ የሆነ ሰው ይገዛና ይቤዠውና ያ ሰውዬ ያጣውን ነገር መልሶ የሚያገኝበትን ሁኔታ ነው እዚህ ላይ እያስቀመጠልን ያለው። ከዛ ወረድ ብለን ቁጥር 55ን እናንብበው። ቁጥር 55 ላይ ስናነብ ደግሞ የምናገኘው ነገር አለ። የእስራኤል ልጆች ለእኔ ባሪያዎች ናቸውና ከግብፅ ምድር ያወጣኋቸው ባሪያዎች ናቸው፣ እኔ እግዚአብሔር አምላካችሁ ነኝ ይላል። እና እዚህ ላይ ለምንድን ነው ባሮችን ነፃ ስለማውጣት ይናገራል? እስከ ኢዮቤልዩ ድረስ ይቆጠር። ሰባተኛው ዓመት በሞላ ጊዜ ግን ምን ይደረግ ነው? ባሪያውም ነፃ ይውጣ የሚል ስርዓት ሆኖ ነው እዚህ ጋር የምንመለከተውና የምናገኘው። ለምንድን ነው ይህንን የሚለው ስንል በዚህ የፍትህ ስርዓት ውስጥ እግዚአብሔር ለሕዝቡ ከሚያስተምረው ነገር መካከል አንዱ ለስጋዊ ጥቅማችን ብለን ወይም የሆነ ነገር እንጠቀማለን ብለን ከስግብግብነት ተነስተን የሌላውን ሰው የመኖር መብት እንዳንጋፋ፣ ነፃነቱን የመግፈፍ ነገር እንዳንጋፋ እግዚአብሔር ይፈልጋል። ምክንያቱም እስራኤላውያንን ባሮች ነበራችሁ፣ እኔ ከባርነት አወጣኋችሁ፣ እኔ ከባርነት እንዳወጣኋችሁ ሁሉ ባሪያ የነበረውን ሰው በየሰባቱ ዓመት መጨረሻ ምን አድርጉት ነው? አስወጡት ብሎ ነፃ የሚወጡበት። ያ ባሪያ የተባለው ሰውዬ መውጣት አልፈልግም ካለ መብቱ ነው። ያኔ ጆሮ ይበሳና ለዘላለም ባሪያ እንደሆነ መቀመጥ የሚችልበት አይነት ሁኔታ አለ። መሬቱንም ሸጦ የነበረ ሰው ልክ እንደዛ የሚመለስበት ሁኔታ አለ። ይሄንን ለምንድን ነው እግዚአብሔር ያለው ስንል እግዚአብሔር ሁልጊዜ የሚሰራውንና የሚያደርገውን ነገር በሚያደርግበት ጊዜ የእሱ ሰዎች ግንኙነታቸው በፍቅር ላይ የተመሰረተ እንዲሆን እግዚአብሔር ይፈልጋል። ግንኙነታችን በፍቅር ላይ የተመሰረተ ደግሞ የሚሆነው ምሕረት ለሚገባው ምሕረት ስናደርግ ነው። ያለንን ለሌሎች ማካፈል ስንችል ነው። የሌላቸውን ሳንረግጥ ስንቀር ነው። እንግዲህ ቦኤዝን በተመለከተ ሄደን ስናይ ለሩት ያደረገላትን ነገር እናያለን። ያ የሆነው በዚህ አሁን በምንነጋገርበት የመቤዠት ስርዓት በሚባለው ሂደት ውስጥ ሄዶ ነው። ፍቅራችንን ለወገናችን የምናስብ መሆናችንን የምናሳይበት የምንገልጽበት እና ያ ማህበረሰብ እግዚአብሔር በእውነት ለዚህ ሕዝብ ያለውን ሐሳብ እንዲረዳ የማድረጉ ነው። ይሄ እንግዲህ ወደ መጀመሪያው የእግዚአብሔር ሐሳብ ነው የሚያመጣል። የመጀመሪያው የእግዚአብሔር ሐሳብ ምንድን ነበረ ብለን ከጠየቅን ወደ መጽሐፍ ቅዱሳችን እንሂድና ዘፍጥረት ምዕራፍ 1 ላይ ሄደን ቁጥር 27ን እንድናነበው እፈልጋለሁ። እዛ ላይ በግልጽ የተቀመጠልን ቃል አለና እንዲህ ይላል፣ እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ነው የሚለው። እግዚአብሔር በመልኩ ፈጠረው ነው የሚለው። እግዚአብሔርን እንድንመስል ይፈልጋል እግዚአብሔር። እግዚአብሔርን መምሰል የምንችለው ደግሞ ዓለም በምትሄድበት መንገድ እየሄድን ሳይሆን እግዚአብሔር መሐሪ ነው፣ ምሕረትን በማድረግ ነው። እግዚአብሔር እኛን አልተቤዠንም እንዴ? ተቤዦናል አደለ? መቤዠት የሚገባቸውን እየተቤዥን ነው። ከእኛ ገንዘብ ማውጣት ሊኖርብን ይችላል። ገንዘብ ማውጣት ያለብንን ነገር ወይም ሌላ ነገር ማውጣት ያለብንን ነገር አውጥተን እነዚህን ሰዎች ካሉበት ባርነት ነፃ የምናወጣ፣ እነዚህን ሰዎች ካሉበት ችግር ነፃ የምናወጣ ሰዎች ልንሆን ይገባናል። እግዚአብሔር የሚታይበትን ነገር በሕይወታችን የምናንጸባርቅ ሰዎች ልንሆን ይገባናል። የሕጉ አንዱ ዓላማ እኛ ወደዚህ እንድንመጣ ማድረግ ነው። ስለዚህ በዚህ ክፍል ላይ እንግዲህ ዋነኛው ዓላማው እነዚህ ሕጎች ሁሉ የተሰጡበት ዋነኛው ዓላማ የእግዚአብሔርን መልክ በሙላት እንድናንጸባርቅ ነው። እግዚአብሔርን የሚመስል ማንነት እንዲኖረን ጭምር ታስቦ የተሰጠን እንደሆነ አያለሁ እና ይህንን ነው ለማለት የምፈልገው።
እሺ ወንዴ፣ እግዚአብሔር ይመስገን። እውነት ነው፣ የጌታ ሀሳብ ፍጹም ለዘላለም እንድንኖር ነው ሀሳቡና ይህንን ሀሳብ ስትናገር በልቤ የመጣው ጥቅስ መክብብ 3:11 ላይ እንደዚህ ይላል፣ ነገር ሁሉ በጊዜው ውብ አድርጎ ሰራው። እግዚአብሔር ከጥንት ጀምሮ እስከ ፍጻሜ ድረስ የሰራውን ስራ ሰው መርምሮ እንዳያገኝ ዘላለምነትን በልቡ ሰጠው ይላልና የእግዚአብሔር ሀሳብ ለእኛ እሱን ዕለት ዕለት እያወቅን ለዘላለም እንድንኖር ነው እሱ እንደኖረው እና የእግዚአብሔር ሀሳብ ደግሞ እንግዲህ በመውደቅ ልናጣው ነበር። ግን ጌታ ይመስገን በልጁ በኩል መልሶ ማግኘትን ሰጥቶናል እና የጌታ ሀሳብ ያ እንደሆነ እናያለን። ወደ ሮብ ሀሳብ ስንሄድ ዓይን ለዓይን ጥርስ ለጥርስ የሚለውን እንግዲህ ሀሳብ እናያለን፣ እናውቃለን። እና በተለይ ማቴዎስ ላይ እንደሚገኘው ይህ የሚለውን በጣም የታወቀ ነገር እንደሆነ፣ በተሳሳተ መንገድ ደግሞ ሰዎች እንደሚረዱት ብዙ ጊዜ እናስተውላለን፣ እንሰማለን እና ብዙዎች ጨካኝነት ወይም በቀልን የሚያበረታታ እንደሆነ ይናገራሉ። ግን ይህ በመጀመሪያ አውድ ውስጥ ምን ማለት ነው? ጌታ በቃሉ ይህንን ምንድን ነው እንድንረዳ የሚፈልገው? እና ይሄ ደግሞ እንዴት ነው ቅጣትን ወይስ ማበረታታትን ወይም ስለ መገደብ የሚነግረን ነው?
እሺ፣ እንግዲህ ይሄ ጥቅስ እጅግ በጣም ሰዎች ሊያስተውሉት የሚገባ ነገር ግን ማስተዋል ያቃታቸው እንደሆነ ነው የምረዳው። ሊያስተውሉት እንደሚገባ ሆኖ አላስተዋሉትም። መረዳት እንደሚገባቸው ሆነው አልተረዱትም። ምክንያቱም ዓይን ለዓይን ጥርስ ለጥርስ የሚለው ቃል ብዙዎች በቀልን የሚያበረታታ፣ አንድ ሰው ሌላኛው ወገኑን ዓይኑን ካጠፋበት ዓይኑን በማጥፋት፣ ጥርሱን ከሰበረበት ጥርሱን በመስበር እንዲበቀለው የሚያዝ መስሎ ይሰማቸዋል። ነገር ግን ይህ ስለ በቀል የሚናገር ነገር አይደለም። ፍርድ በሚሰጥበት ጊዜ የሚሰጠው ፍርድ ተመጣጣኝ ይሁን ነው። አንድ ሰው አጥፍቶ ከሆነ ሰውየው ይገደል ወይም የሆነ ነገር ይደረግበት ተብሎ ጥፋቱን ወይም ቅጣቱን ለማክበድ የሚካሄደውን አካሄድ የሚጣረስ ነገር ነው። ፍትህ ስንል ለጠፋው ጥፋት ተመጣጣኝ የሆነ ቅጣት ማለት ነው። ስለዚህ ይሄ እያለ ያለው እሱን እንጂ በቀልን አይደለም። ከበቀል ጋር ምንም ግንኙነት እንደሌለው ማየት የምንችልባቸው የተለያዩ የመጽሐፍ ቅዱስ ጥቅሶች አሉ። እስቲ እንድናየው እፈልጋለሁ። ወደ ዘጸአት ምዕራፍ 19 ላይ መጀመሪያ እንሂድ። ምዕራፍ 19 ላይ እንሂድና ከቁጥር 15 ጀምሮ እስከ ቁጥር 21 ድረስ ያለውን አነባለሁ። ዘዳግም ምዕራፍ 15፣ no፣ ምዕራፍ 19፣ ዘዳግም ምዕራፍ 19 ከ15 እስከ 21ን እንድናነበው እፈልጋለሁ። መጀመሪያ እንዲህ ይላል። ስለ በደል ሁሉ ክፉ በማድረግም ስለሰራት ኃጢአት ሁሉ በማንም ላይ አንድ ምስክር አይቁም። በሁለት ምስክር ወይም በሶስት ምስክሮች አፍ ነገር ሁሉ ይጸናል። በአመፃ ይከሰው ዘንድ በሰው ላይ ሐሰተኛ ምስክር ቢቆም ሁለቱ ጠበኞች በእግዚአብሔር ፊት በካህናቱና በዚያ ዘመን በሚፈርዱ ፈራጆች ፊት ይቆማሉ። ፈራጆቹም አጥብቀው ይመረምራሉ። ያም ምስክር ሐሰተኛ ምስክር ሆኖ በወንድሙ ላይ በሐሰት ተናግሮ ቢገኝ በወንድሙ ላይ ያደርገው ዘንድ ያሰበውም በእርሱ ላይ ትመልሱበታላችሁ። እንዲሁም በአንተ መካከል ክፋቱን ታስወግዳለህ። የቀሩትም ሰምተው ይፈራሉ። እንግዲህ እንደዚህ ያለውን ክፋት ከመካከልህ ከእንግዲህ ወዲህ ደግሞ አያደርጉም። ዓይንህም አትራራለት። ነፍስ በነፍስ፣ ዓይን በዓይን፣ ጥርስ በጥርስ፣ እጅ በእጅ፣ እግር በእግር ይመለሳል ይላል። አሁን እዚህ ጋር ሲናገር ሳለ በተለይ ምስክርን አንስቶ ነው እዚህ ላይ ሊያብራራልን እየሞከረ ያለው። አንድ ሰው ከሌላ ጓደኛው ጋር ይመካከርና ያላየውን ነገር አይቻለው፣ እገሌ እገሌ ላይ እንደዚህ አድርጎበታል ይላል። የሚያስበው በዛ ሰው ላይ ያኝነት ጉዳት እንዲደርስበት አስቦ ሊሆን ይችላል። ሐሰት እንደተናገረ ባወቀ ጊዜ ይለናል እዚህ ጋር ቁጥር 19 ላይ በወንድሙ ላይ ያደርገው ዘንድ ያሰበውን በእርሱ ላይ ትመልሱበታላችሁ ነው የሚለው። ወንድምየው እንዲቀጣ ያሰበውን ቅጣት እሱ ላይ ታገኙታላችሁ። ተመጣጣኝ ይሁን ነው። እሱን ይጠቅስና ነው ታች ጋር አትራራለት ካለ በኋላ ነፍስ በነፍስ፣ ዓይን በዓይን፣ ጥርስ በጥርስ እያለ እየተናገረ ያለው እንጂ አንድ ሰው ጥርሴን መቶኛል ብሎ ሄዶ ጥርሱን ያውልቀው አይደለም። ፍትህን በምናደርግበት ጊዜ ወይም ፍርድን በምንፈርድበት ጊዜ ለተሰራው ወንጀል፣ ለመጣው ጥፋት ተመጣጣኝ የሆነ ፍርድ እንዲሰጥ የሚያስብ ወይም ደግሞ የሚናገር ወይም የሚያስገድድ ሐሳብ እንደሆነ መመልከት እንችላለን። ወደ ዘጸአት ምዕራፍ 21 ላይ ደግሞ እንሂድና እዛ ላይም ከዚህ ጋራ ተቀራራቢ ወይም ደግሞ በዚህ ውስጥ ልንመለከታቸው የሚገቡንን የተለያዩ ነገሮችን እናያለን። መጀመሪያ ዘጸአት ምዕራፍ 21 ከቁጥር 24 ጀምሮ ያለውን አነባለሁ። 25ን፣ 24 እና 25ን ካነበብን ይበቃናል። እንደዚህ ይላል። ዓይን በዓይን፣ ጥርስ በጥርስ፣ እጅ በእጅ፣ እግር በእግር፣ መቃጠል በመቃጠል፣ ቁስል በቁስል፣ ግርፋት በግርፋት ይከፈል ነው የሚለው። አሁን ይህንንም ሲል እያለን ያለው ተመጣጣኝ ይሁን ነው። ሰውየው ያጠፋው ጥፋት እና እሱ የሚያገኘው ቅጣት የተመጣጠነ ይሁን የሚል እናያለን። በዛ መልኩ ነው እንግዲህ ነገሮችን እዚህ ጋር እየተናገረ የምናገኘው። ቁጥር 30ን ሄጄ ላንብበው። እንግዲህ እንደው ሐሳቡንም በደንብ እንድንረዳው ትንሽ ከፍ ብዬ ላንብበው። ቁጥር 28 ላይ በሬም ወንድን ወይም ሴትን እስኪሞቱ ድረስ ቢወጋ በሬው ይወገር፣ ስጋውም አይበላ፣ የበሬው ባለቤት ግን ንጹሕ ነው ይላል። በሬው ግን አስቀድሞ ተዋጊ ቢሆን ሰዎችም ለባለቤቱ ቢመሰክሩለት ባይጠብቀውም ወንድን ወይም ሴትን ቢገል በሬው ይወገር፣ ባለቤቱ ደግሞ ይገደል ይላል። አሁን እንግዲህ እንዴት እንትን እንደሆነ ባለቤትየው responsible ባልሆነበት ነገር አትጠይቁት፣ የበሬው ጥፋት ነውና በሬው ብቻ። ባለቤትየው ግን ስለ እንስሳው ምንነት ተነግሮት ቸልተኛ ቢሆን ጥፋቱ ላይ ባለቤትየውም አብሮ ምን ያደርጋል ነው ይጠየቃል እያለን ነው። ቁጥር 30 ላይ ከእርሱ ግን ካሳ ቢፈልጉ የሕይወቱን ጎጆ የጫኑበትን ያህል ይስጥ ይላል። ተበዳይ የሆነው ሰው አይ እኔ ለምን እገሌን ገሎብኛልና እገሌ ለምን ይገደል እላለሁ፣ እሱ ካሳ ይክፈለኝ ካለ ያንን ካሳ መክፈልም እንደሚችል እየተናገረ ይነግረንና ምንድነው በዋናነት እዚህ ላይ እያስቀመጠልን ያለው የፍትህ ስርዓቱ ተመጣጣኝ የሆነ ፍርድ የሚሰጥ ይሁን ነው። ፍርድን አታዛቡ የሚል ነው እና በዚህ መልኩ ልናየው ይገባናል። ይሄ ጌታችን ኢየሱስ ክርስቶስ የተናገረውን ነገር ፈጽሞ የሚቃረን ነገር አይደለም። ክርስቶስ ወደ ጸጋ ሰዎችን ጠርቷል። በነገራችን ላይ በቀልን በሚመለከት እግዚአብሔር ደጋግሞ የሚናገረው ነገር አለ። አትበቀሉ ነው የሚለው። በቀል የእኔ ነው፣ ለእኔ ተዉት እያለ ይናገራል። ስለዚህ እኛም በዛ መልኩ ነው ያንን ልናየው ወይም ልንመለከተው የሚገባን ብዬ አስባለሁና በዛ መልኩ ነው እሱን ማየት ያለብን። ወደ ሮሜ ምዕራፍ 12 ላይ እንሂድና ቁጥር 19ንና ከቁጥር 19 ጀምሮ እዛ ላይ ያለ አንድ ቃል እንድናነብ እፈልጋለሁ። አዲስ ኪዳን ላይ ያለውን እንደምታም ጭምር እንድንመለከት ስለምፈልግ፣ ስለዚህ መጽሐፍ ቅዱሳችንን ወደ ሮሜ ምዕራፍ 12 ላይ ከፍተን ቁጥር 19 ጀምሮ እስከ 21 ድረስ ያለውን አነባለሁ። ወዳጆች ሆይ፣ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላት ግን ቢራብ አብላው፣ ቢጠማ አጠጣው። ይህንን በማድረግ በራሱ ላይ የእሳት ፍም ትከምራለህና። ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ። ስለዚህ በምንም መልኩ ስለ በቀል እያወራ አይደለም። ተመጣጣኝ የሆነ ፍርድ ይሰጥ የሚል ነው እና በዛ መልኩ እንድናስተውለው ያስፈልጋል ነው የምለው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይመስገን። ሮብና ሐሙስን እንዲጠቅለል አድርገህ ተናግረዋል። አልጠይቅም የሐሙስን ጥያቄ፣ ስለ በቀል ስላለው ሀሳብ ነው። እንግዲህ ሀሳቡን በደንብ ተናግረሃል። ጌታ እንድንተውበት የፈለገበት ምክንያት የእኛ ፍርድ የእኛ ፍትህ በራሳችን በስጋዊ አስተሳሰብ ስለሚሆን የምንመልሰው ነገር ጌታ በፍጹም በስነ ስርዓት በእውነት ስለሚፈርድ ምሕረትንም አዝሎ ፍትህንም ደግሞ በስነ ስርዓት ይዞ የሚፈርድ ስለሆነ ለዛ ነው በቀል ለሱ መተው ያለብን። ሲበቀል እንግዲህ ሲያደርግ የዛን ሰው ጥፋት ተናግሮ ነው የሚናገረው የሚያደርገው ብዬ ነው ማምነው። ብድራቱን እኔ መልሳለሁ ይላል ሮሜ 12:19 ላይ እንግዲህ እንደተናገርከውና ዋናው ሀሳብ ሁሉን ነገር ለጌታ መተው እንዳለብን የእሱ ነንና እሱ ለእኛ ስለሚያስብ ስለሚጨነቅ ለእሱ እንድንተው የሚያሳስበን ነው። አይን ለአይን የሚለው እጅ ለእጅ የሚለው ሀሳብ እኔ በዚህ መንገድ ስለ መገደብ የሚለውን ሀሳብ አስቤበት አላውቅም። ማለት ደስ የሚለው ነገር ምንድን ነው? የእግዚአብሔር ሕግ ወደ ጥፋት እንዳንሄድ ለጥፋት እንዳንሄድ የሚገድበን እንደሆነ ነው እዚህ ላይ የተረዳሁት። ምክንያቱም እንደዚህ ትምህርቱ ዘጠነኛው ትምህርት እንደሚናገረው ሕግን መኖር በሕግ መተግበር የሚለው ነገር ፍትህ እንዳለው ሕግ ፍትህ እንደሆነ ፍቅር ብቻ አይደለም፣ ምሕረት ብቻ አይደለም። ሕጉ እግዚአብሔር ማንነቱ ግን ፍትህን የያዘ እንደሆነ እዚህ ላይ እናያለን እና እኛ ወደ ጥፋት እንዳንሄድ በራሳችን ተነሳሽነት በጭካኔ በተለያየ ሀሳብ ወደ ጥፋት እንዳንሄድ ሊረዳን ነው እና ቅጣትን ነው እኛ የምናስበው። እንደተናገርከው አይን ላይ አይን ሲባል በቃ ይሄንን አጥፍቷል ይሄንን ላድርግበት ብለን በንዴት በቁጭት ነው ልንሄድ የምንችለው። ነገር ግን የሚያበረታታን የሚነግረን ነገር ከዚህ ትምህርት ምንድን ነው? መገደብ። ምክንያቱም እኛ አንድ ነገር ብናደርግ ሰው በደለን ብለን ከማሰባችን በፊት እኛ የሆነ ጥፋት ብናጠፋ እግዚአብሔር ይሄ ቅጣት ስላለ ተመለሱ የሚልበትን ነገር ማየት እንዳለብን ነው እዚህ ላይ የሚያስተምረን እና መገደብ የሚለው ሀሳብ በጣም ገዝቶኛል። በጣም ዛሬ የተማርኩበት አንድ ትልቁ ነገር ይሄንን ነው እና ስለነበረን ጊዜ እግዚአብሔር ይመስገን። ተጨማሪ ሀሳብ ካለ የምትናገረው ልትጠቅሰው ያለ ሀሳብ ካለ ጊዜውን ልስጥና ከዛ ጸሎት አድርገን ፕሮግራማችንን እንጨርሳለን።
እንግዲህ በጠቅላላ አሁን አንተ ያነሳኸው ነጥብ ነው ትልቁ ነገር። ሕግን እንድንኖረው እግዚአብሔር ይፈልጋል። ሕግን በመኖራችን የምንጠቀመው እኛ ነን፣ አንጎዳም። ሕግን በመጠበቅ የሚጎዳ ሰው የለም።
እንግዲህ ብዙ ጊዜ የሚባለው ነገር ምንድን ነው? ይሄ ህጋዊነት የሚባል ነገር አለ፣ ወይም legalism የሚባል፣ ህግን ጠብቄ እድናለሁ የምንል ከሆነ ችግር አለብን፣ ችግር አለብን። ምክንያቱም ማንም ሰው ህግን ጠብቆ አይድንም። ለምንድን ነው ሰው ህግን ጠብቆ የማይድነው ብለን ስንጠይቅ ቃሉ ይነግረናል። ከአንድ ኃጢአት በኋላ ሞት ገባ ነው የሚለው። እና አንድ ኃጢአት ያልሰራ ሰው አለ ወይ ከሚለው እንነሳ። ስለዚህ መጀመሪያ በሰራነው ኃጢአት ሞት የሚባለው ነገር በእኛ ላይ መጥቷል። እኛ የጌታችን የኢየሱስ ክርስቶስ ጸጋ የሚያስፈልገን በጸጋው አማካኝነት የዳነንና እሱ ስለሰጠን ጸጋ በአምላካችን በእግዚአብሔር ተደስተን በእግዚአብሔር ጸጋ ሕጉን የምንጠብቅ ሰዎች መሆናችንን ልናውቅ ይገባናል። አንዳንድ የመጽሐፍ ቅዱስ ጥቅሶችን ላንብብና በዛ ነገሩን ባጠቃልለው ደስ ይለኛል። ወደ ኤርሚያስ መጽሐፍ ላይ ሄደን ከመጽሐፍ ቅዱሳችን ምዕራፍ 31 ቁጥር 33ን ስናነብ እንዲህ ይላል። ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል ነው የሚለው። በፊት በድንጋይ ገበታ ላይ እንደገና ደግሞ በሌላ መጽሐፍ ላይ የተጠሩ ተጨማሪ የተባሉትን ጭምር ነበር። አሁን ግን እዚህ ላይ እግዚአብሔር ምንድን ነው የሚለው? ሕጌን በልባቸው ላይ ጽፈዋለሁ ነው። ውስጣችን እንዲኖር፣ ውስጣችን እንዲቀመጥ ያደርገዋል። ሁልጊዜ እንድናስበው፣ ሁልጊዜ እንድናስታውሰው፣ እንዳንረሳው እግዚአብሔር ያደርግልናል። አዲስ ኪዳን ብሎ የጠራው ይህንን እንደሆነ እናያለን። ወደ ዕብራውያን መጽሐፍ ላይ ደግሞ እንሂድና እዛም ላይ እግዚአብሔር የሚነግረን ሌላ ነገር አለና እሱን እንደዛው ላነበው እወዳለሁ። ዕብራውያን ምዕራፍ 8 ቁጥር 10 ላይ የምናገኘው ቃል ነው። ከዚያም ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ብሉይ ኪዳን ላይ የነበረው የእግዚአብሔር ሐሳብና አዲስ ኪዳን ላይ ያለው የእግዚአብሔር ሐሳብ አንድ ነው። አልተለወጠም፣ አይለወጥም። አምላካችን እግዚአብሔር የማይለወጥ አምላክ ነው። አልተለወጠም፣ አንድ ነው። ያንን በቅድሚያ ጭንቅላታችን ውስጥ ልናስገብተው ይገባናል። ስለዚህ ሕጉን ዛሬ በልባችን ውስጥ እግዚአብሔር አስቀምጦልናል። ይህ ሕግ መሰረቱ ደግሞ ፍቅር ነው። ይህንን ማቴዎስ ወንጌል ምዕራፍ 22 ላይ ሄደን በምናነብበት ጊዜ እግዚአብሔር እንዲህ በማለት ሲናገር እንመለከታለን፣ እናያለን። የማቴዎስ ወንጌል ምዕራፍ 22 ቁጥር 37 ጀምሮ ያለውን አነባለሁ። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱ ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትል ነው። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ተሰቅለዋል ይላል። ይሄ ተሰቅለዋል የሚለው ቃል ተንጠልጥለዋል ነው። Hang የሚለውን ቃል ነው እንግሊዝኛው የሚጠቀመው። መሰረቱ ይሄ ነው። የሕጉ መሰረት ይሄ ነው፣ ፍቅር ነው። እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ መውደድ፣ ባልንጀራህን በዙሪያ ያለውን ወገንህን እንደ ራስህ አድርገህ መውደድ። እኔ ራሴን እወዳለሁ፣ በራሴ ላይ ጉዳት እንዲመጣብኝ አልፈልግም። ባልንጀራዬን እንደ ራሴ የምወደው ከሆነ ባልንጀራዬ ላይ ጉዳት እንዲደርስበት አልፈልግም። እኔም አልጎዳውም፣ ሌላ ሰውም እንዲጎዳው አልፈልግም። በፍቅር እንድንኖር፣ በፍቅር እንድንመላለስ ነው የተሰጠን።
ሕጉ የነፃነት ሕግ ተብሎ ነው ተጠርቶ የምናገኘው። ያዕቆብ ምዕራፍ 1 ቁጥር 25ን ሄዳችሁ ልታነቡት ትችላላችሁ። ነፃ የወጡ ሰዎች የሚኖሩበት ሕግ ነው። የነፃነት ሕግ ነው። ስለዚህ በዚህ በነፃነት ሕግ ልንሄድ ይገባናል። ይህንን ሕግ መታዘዝ ከባድ ነው የሚሉ ብዙ ሰዎች አሉ። የእግዚአብሔር ቃል የሚለንን ነገር ግን እንመልከት። ሰዎች የሚነግሩንን ነገር ሳይሆን የእግዚአብሔር ቃል የሚነግረንን ነገር እንመልከት። አንደኛ ዮሐንስ ምዕራፍ 1 ላይ፣ ምዕራፍ 5 ላይ እንሂድና ቁጥር 3ን እናንብበው። አንደኛ ዮሐንስ ምዕራፍ 5 ቁጥር 3፣ ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዞቹም ከባዶች አይደሉም ይላል። ትእዛዞቹ ከባዶች አይደሉም። ለምን? እግዚአብሔር ስለወደድ ነው። እግዚአብሔርን ስለምናፈቅረው ነው ወደዚህ ሕግ እየመጣን ያለ ነው። እግዚአብሔር ስለሚረዳን ደግሞ ምን አይደለም፣ ከባድ አይደለም። ስለዚህ ወገኖቼ ሕጉን መኖር የሚባለው ነገር ላይ ስንመጣ ሕጉን ለመኖር ፈቃደኛ መሆን ይጠይቃል። እግዚአብሔር አያስገድድም፣ ፈቃደኝነታችንን ግን ይፈልጋል። እኛ ፈቃደኞች ሆነን ራሳችንን ለእሱ አሳልፈን ከሰጠነው እግዚአብሔር አምላካችን በእውነት ይህንን ሕግ በሕይወታችን እንድንኖረው ይረዳናል። ስንኖር ደግሞ ለእግዚአብሔር ለአምላካችን የተቀደሰ ሕዝብ፣ የተለየ ሕዝብ፣ ለርስቱ የተለዩ ወገን ናችሁ ነው አይደለም የሚለው። እንደዛ አይነት ሰዎች እንሆንለታለን። ይህንን እንድናስተውልና በእውነት እግዚአብሔር በሚወደው መልኩ እየኖርን አምላካችንን ከፍ እንድናደርግ እኛም ክርስትናን መኖር እንደሚገባን ሆነን እንድንኖር እግዚአብሔር ለሁላችንም ጸጋውን ያብዛልን። ተባረኩ።
አሜን። እግዚአብሔር ይመስገን። እንዲህ እናመሰግናለን። ስለነበረን ጊዜ እግዚአብሔር እናመሰግናለን። ስለሰጠን ውይይት፣ የመወያያ መንገድ፣ ያ መንገድ እንዲሁም ሰንበት ትምህርትን ጌታ ስላዘጋጀልን እናመሰግነዋለን። እንግዲህ በዚህ ላይ እንጨርሳለን። ሌላ ጊዜ ትምህርት እስከምንገናኝ መልካም ጊዜ። መጨረሻ ጸሎት ጸልየን እንለያያለን። እንጸልይ። ፍቅር ቅዱስ መሐሪ የሆንክ አባታችን፣ በሕግ ውስጥ ዛሬ ፍትህ እንዳለ፣ ምሕረት እንዳለ፣ የሁሉ ደግሞ ቁንጮ የሆነው አሳሪ የሆነው ነገር ፍቅር አንተ እንደሆንክ ጌታ ሆይ በዚህ ውስጥ ስላስተማርከን ስላሳየን እናመሰግናለን። ጳውሎስ እንዳለው ሕጉ መልካም፣ ቅዱስ፣ ንጹሕ እንደሆነ ይናገራል። ጌታ ሆይ በዚህ እውነት በመኖር እንደምትሻው አንተን እንድንመስል የተለየን ሕዝቦች እንድንሆን ጌታ ሆይ እየጠራህን ነው። ሰጥተህናል ይህንን ስነ ስርዓትና በዚህ እውነት እንድንኖር በዚህ ቃልህ እንድንኖር እርዳን። ጌታ ሆይ በዚህ መስመር ተገኝተው የሰሙትን የተወያየነውንም ጌታ ሆይ ስላደረክልን መልካም ነገር እናመሰግናለን። በተማርንበት እንድንኖር እዚህ ጋር ቆመን ወይም ቁጭ ብለን በተናገርነው ብቻ ሳይሆን ጳውሎስ እንዳለው ከሰበኩ በኋላ ስወርድም እኔም ራሴን እየጎሰምኩ እንዳለ ጌታ ሆይ በእውነትህ በቃልህ ራሳችንን እየገዛን እንድንኖር እርዳን። ስለሰጠህን ነገር ስላደረክልን ነገር ሁሉ እናመሰግናለን። በልጅህ በኢየሱስ ስም አሜን አሜን። እሺ ደህና ሁኑ። እግዚአብሔር ሰላም እና ጸጋ ከሁላችሁ ጋር ይሁን።